ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ሳፋሪኮም ኢትዮጵያ ለአንድ ደቂቃ 50 ሳንቲም የአገልግሎት ክፍያ እንደሚያስከፍል አስታወቀ። የውጭ ኃይሎች በኢትዮጵያ የውስጥ ጉዳይ እንዳይገቡ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪ አቀረበ። ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ የነበሩ 111 ህገወጥ የዲጂታል ሚዲያዎች ላይ ክስ ተመስርቷል። የህወሓት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነው። ወልዲያ ሌላኛዋ ማርሽ ቀያሪ ሆና ተገኝታለች። ዝርዝሩን እንመለከታለን። ከወራሪው የህወሓት ኃይል ጋር የተሰለፉ በርካታ የሸኔ ታጣቂዎች ተማረኩ። ቅዱስ ፓትርያርክ ጳጉሜ 1 ቀን 2014 ዓ.ም ወደ ኢትዮጵያ ይመለሳሉ ተባለ። የኮምቦልቻ ከተማ አስተዳደር ከተለያዩ አካባቢዎች መጥተው በከተማው ሲንቀሳቀሱ የነበሩ 35 ህገወጥ ሞተር ብስክሌቶች በቁጥጥር ስር መዋሉን ገልጸዋል። ወልዲያ ከተማን ከጠላት ወረራ ለመከላከል እየተደረገ ያለው ውጊያ አመርቂ ውጤት እየተመዘገበበት ነው ተባለ። ህወሓት በሁመራ በኩል ጦርነት ከፍታለች። ህወሓት በሱዳን ኃይል አሰማርቶ በጠረፍ አካባቢ እንቅስቃሴ እያደረገ ይገኛል ተባለ። ህወሓት ወልዲያን ተቆጣጥሯል የሚባለው ወሬ ሐሰት ነው እየተባለ ነው። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የመስከረም ወር የነዳጅ ችርቻሮ መሸጫ ዋጋ ያለምንም ለውጥ ይቀጥላል። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት ይቀጥላል ብለዋል። ከነሐሴ 26 ቀን 2014 ዓ.ም እስከ መስከረም 30 ቀን 2015 ዓ.ም ተግባራዊ የሚደረገው የነዳጅ ምርቶች ዋጋ የአውሮፕላን ነዳጅን ጨምሮ በነሐሴ ወር 2014 ዓ.ም እየተሸጠበት ባለው ዋጋ ያለምንም ለውጥ ይቀጥላል። ከነሐሴ 29 ቀን 2014 ዓ.ም ጀምሮ ተግባራዊ እየተደረገ ያለው የታለመለት የነዳጅ ድጎማ አሰራር በተመሳሳይ በመስከረም ወር 2015 ዓ.ም እንደሚቀጥል ሚኒስቴሩ አስታውቋል። የዓለም አቀፍ ማህበረሰብ የሩሲያ ጦርነትን ጨምሮ በትልልቅ ጉዳዮች ላይ በተጠመደው እንዲሁም በፌዴራል መንግስት የቀረበለት የሰላም አማራጭ በሰንካላ ምክንያት በማጓተቱ ዓለም ቸል ያለውና ትኩረት የነፈገው ህወሓት ጉዳይ ሲያስወስከው ከርመዋል። እናም ድጋሚ በሀገር ውስጥም ሆነ በዓለም አቀፍ ማህበረሰብ አጀንዳ ለመሆን በተለያዩ ግንባሮች የማያሸንፈውን ጦርነት ለኩሶ እየተለበለበ ይገኛል። በአሁኑ ወቅት የአሸባሪ የውጭ ክንፍ አስተባባሪ ዶክተር ቴድሮስ አድሃኖም ትኩረት ተነፍጎት የነበረው ህወሓት ደግሞ እንዲያንሰራራ ከተሰጠው ኃላፊነት ውጪ በመላው ዓለም የቡድን ተልዕኮና አጀንዳ ማስፈጸም ዋናው ተግባሩ አድርጎታል። የአሸባሪ ቡድኑ ቀደም ሲል ወደ ትግራይ የሚጓጓዘውን የሰብአዊ እርዳታ በማስተጓጎልና ለህዝብ የተመደበ የሰብአዊ እርዳታን ለጦርነት እንዲውል በማድረግ ግንባር ቀደም ተጠያቂ ሆኖ ሳለ የዓለም አቀፍ ግንኙነት መረቡን በመጠቀም አሳሳች መረጃዎችን እያሰራጨ ይገኛል። በቅርቡ እንኳን በኢትዮጵያ መንግስት የቀረበለትን የሰላም ድርድር ወደ ጎን በመተው በተለያዩ ግንባሮች ወረራ ቢፈጽምም የቡድኑ ቃል አቀባይ በራሱ ሚዲያ ወጥቶ ጦርነቱ ውስጥ የገባ ነው መንግስት የከፈተብንን ጥቃት ለመመከት ነው ብለዋል። የመከላከል ጦርነት ላይ ነን በሚል አንድም የትግራይ ህዝብ ሁሉንም የዓለም አቀፍ ማህበረሰብ አደናግሮ ራሱን እንደ ተጠቃ በማድረግ የዓለም ትኩረት በመሳብ ሲጨፍር ይታያል።
ህወሓት ወልዲያን ተቆጣጥሯል የሚባለው ወሬ ሐሰት ነው። ወልዲያ ከተማ ተቀዳሚ ምክትል ከንቲባ የህወሓት ኃይል ወልዲያ ከተማን ተቆጣጥሯል እየተባለ በተለያዩ ሚዲያዎች የሚሰነዘረው ወሬ ሐሰት ነው ሲል የወልዲያ ከተማ መስተዳድር አስታውቋል። የወልዲያ ከተማ ተቀዳሚ ምክትል ከንቲባ የሆኑት ዶክተር ዳዊት መለሰ ከተማዋ በጠላት ቁጥጥር ስር አለመውደቋን እና ሰላም መሆኗን ሁሉም ማህበረሰብ መግለጽ እወዳለሁ ሲሉ በመግለጫቸው ተናግረዋል። የሀገር መከላከያ ሰራዊትና ጥምር ኃይሉ ከቆቦ ከተማ ለቆ መውጣቱን መነሻ በማድረግ ወደ ከተማችን ብዙ ማህበረሰብ በመፍሰሱና ሲዋጋ የነበረው የመከላከያ ሰራዊት ወደ ወልዲያ ከተማ መምጣቱን ተከትሎ ማህበረሰባችን በትናንትናው ዕለት ትንሽ የተረበሸ ቢሆንም ከትናንት ጀምሮ ሁላችንም በጋራ በመረባረብ ማህበረሰባችን እንዲረጋጋና ሰላሙ ወደነበረበት እንዲመለስ እየሰራ ነው ብለዋል። ከተማዋም ሰላም መሆኗንና በአሁኑ ሰዓት የአገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ በጥምረት በግንባር እየተዋደቁ በመሆኑ ከከተማዋ ማህበረሰብ በተጨማሪ መላው የሰሜን ወሎ ህዝብ፣ የክልሉና አጠቃላይ የኢትዮጵያ ህዝብ ለጥምር ጦሩ ደጀን እንዲሆን ጥሪ ማቅረባቸውን ብስራት ከከተማ መስተዳድሩ ያገኘው መረጃ ያሳያል። ህወሓት በሱዳን ኃይል አሰማርቶ በጠረፍ አካባቢ እንቅስቃሴ እያደረገ ይገኛል ተባለ። መቀመጫውን በሱዳን በማድረግ የአሸባሪ ህወሓት ተላላኪ የሆነው የሳምሪ ቡድን በጠረፍ አካባቢ እንቅስቃሴ እያደረገ እንደሚገኝ የምዕራብ ጎንደር ዞን አስተዳደር አስታውቋል። በህዝብ እንቅስቃሴዎች ምክር ቤት በአሸባሪነት የተፈረጀው ህወሓት በሱዳን ኃይል አሰማርቶ በጠረፍ አካባቢ እንቅስቃሴ እያደረገ እንደሚገኝና የሚደረገውን እንቅስቃሴ ለመቀልበስ በቂ የቅድመ ዝግጅት ስራ እየተሰራ መሆኑን ገልጸዋል። ከዚህ ባለፈ በጠረፍ አካባቢ የሚገኙ ህዝቦችን ግንኙነት ለማጠናከር የህዝብ ለህዝብ ግንኙነት ስራ እየተሰራ መሆኑን የምዕራብ ጎንደር ዞን አስተዳደር አቶ ቢክስ ወርቄ ለብስራት ሬዲዮ ተናግረዋል። እስካሁን አሸባሪ ህወሓት ሆነ ተላላኪው የሳምሪ ቡድን በዞኑ ምንም አይነት ጥቃት አልፈጸሙም። ጽንፈኛው የሳምሪ ቡድን በማይካድራ ከተማ በንጹሃን ላይ ዘግናኝ ጭፍጨፋን ፈጽሞ ወደ ሱዳን መሸሹ የሚታወስ ሲሆን ባሳለፍነው የሐምሌ ወር በመተማ ወረዳ በቱማት ማንዶካ ቀበሌ ሰርጎ በመግባት የሰው ህይወት ቀጥፎና ንብረት ዘርፎ መሸሹ አይዘነጋም። ህወሓት በሁመራ በኩል ጦርነት ከፍቷል። ነሐሴ 25 2014 ዓ.ም ህወሓት በሁመራ በኩል ጦርነት ከፍቷል። ከሁመራ 20 ኪሎ ሜትር ዝጓላ ከሚባለው አካባቢ ነው ጦርነት ከፍቶ ያደረው። አሁንም ውጊያ እንደቀጠለ ነው። የሁመራ ህዝብን ወደ ቦታው እየተመመ ይገኛል። ፍልሚያውን ራሱ የትህነግ ወይም ህወሓት ጀምሮታል። ህዝባችን ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከአማራ ፋኖና ሚሊሻ ጋር በመሆን የተለመደውን አኩሪ ጀብድ በወራሪ ቡድኑ ላይ ይፈጽማል። ብትወደድ ብርሃኔ ከወልቃይት። መረጃ በወልዲያ ግንባር ወልዲያ ከተማን ከጠላት ወረራ ለመከላከል እየተደረገ ያለው ውጊያ አመርቂ ውጤት እየተመዘገበበት ነው። በዶሮ ግብር ተራሮች አቅጣጫ አቋርጦ ሲሪንቃ ላይ ዋናው መንገድ ለመዝጋት ያደረገው ሙከራ እንዳሰበው ቀላል አልሆነለትም። በታች በቃሊም በኩል አፍሪከር ላይ ዋናውን አስፋልት ሊቆርጥ ያደረገው ሙከራ ሙሉ በሙሉ ተኮላሽቷል። በዚህ አቅጣጫ የመጣውን አብዛኛው ኃይል እንደ ቅጠል የረገፈ ሲሆን የተረፈው ደግሞ በሚጦ ቀበሌ አድርጎ ወደኋላ ፈርጥጧል። ይህን ተከትሎ ወልዲያ ከተማ ዛሬ በወገን ጦር እጅ ነች። የኮምቦልቻ ከተማ አስተዳደር ከተለያዩ አካባቢዎች መጥተው በከተማው ሲንቀሳቀሱ የነበሩ 35 ህገወጥ ሞተር ብስክሌቶች በቁጥጥር ስር መዋሉን ገልጸዋል። ሞተር ብስክሌቶቹ በወልዲያ፣ መርሳ እና ሐይቅ የመጡ እንደሆኑና ከኮምቦልቻ ከተማ ያሉ ሞተረኞች እንደሚገኙበት ተመልክተዋል። ሞተሮቹ ሰሌዳና የባለቤትነት ማረጋገጫ ሊብሬ የሌላቸው ናቸው ተብሏል። እነዚህ ሞተረኞች እስከ 50 ሺህ ብር የሚጠጋ ቅጣት እንደሚጠብቃቸው የተገለጸ ሲሆን አብዛኞቹ ሞተሮች በህገወጥ ተግባራት የመሰማራት ዝንባሌ ሊኖር ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ መልእክት ተላልፏል። የኮምቦልቻ ከተማ አስተዳደር ከዚህ በፊትም 400 ህገወጥ ባጃጆች ወደ መጡበት ተመልሰዋል ብለዋል። ሳፋሪኮም ኢትዮጵያ በ6 ሳምንት ውስጥ በአዲስ አበባ የስልክና የኢንተርኔት አገልግሎት እንደሚጀምር የኩባንያው ዋና ስራ አስፈጻሚ አንዋር ሶሳን ዋቢ አድርጎ ሪፖርተር አስነብቧል። ሳፋሪኮም የኢትዮጵያ ከቀናት በፊት በድሬዳዋ ከተማ መጠነ ሰፊ የደንበኞች የኔትወርክ ሙከራ መጀመሩ ይታወሳል። አገልግሎቱ በራሱ መሰረተ ልማት የተጀመረ መሆኑም ተጠቁሟል። የኩባንያው ዋናው ስራ አስፈጻሚ አንዋር ሶሳ ከኢትዮጵያ ቴሌኮም ጋር ሲካሄድ የነበረው የመሰረተ ልማት ስምምነት በቶሎ ባለመጠናቀቁ አገልግሎት ለማስጀመር ጊዜ መውሰዱን ገልጸዋል። በሌላ በኩል ሳፋሪኮም ኢትዮጵያ ትርፍ ለማግኘት ቢያንስ 5 ዓመታት ሊፈጅበት እንደሚችል አስታውቋል።
የህፃናት ህይወት ተቀጥፏል። ዩኒሴፍ። የተባበሩት መንግስታት ድርጅት ህፃናት መርጃ ድርጅት ዩኒሴፍ አሁንም በድጋሚ በሰሜን ኢትዮጵያ ዳግም ያገረሸው ግጭት የህፃናት ህይወት ቀጥፏል ብለዋል። ባለፉት ጥቂት ቀናት በትግራይ ክልል አዋሳኝ በሆነ የአፋር ክልል መንደር የተፈጸመ የከባድ መሳሪያ ጥቃት ህፃናት ገድለዋል፣ በርካቶችንም ቁስለኛ አድርጓል ሲል ድርጅቱ አሳውቋል። ዩኒሴፍ በኢትዮጵያ ላሉ ህፃናት ለወደፊት ህይወታቸው ሲባል ግጭት በአስቸኳይ እንዲቆም ሁሉም ወገኖች እንዲስማሙ ተማጽነዋል። ቅዱስ ፓትርያርኩ ጳጉሜ 1 ቀን 2014 ዓ.ም ወደ ኢትዮጵያ ይመለሳሉ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሰሜን አሜሪካን የነበራቸውን የሕክምና ክትትል በማጠናቀቅ ላይ መሆናቸውን ተገልጿል። ጤናቸውንም በተመለከተ የተወሰነ መሻሻል ማሳየቱም ታውቋል። በመሆኑም ቀደም ሲል በተያዘው የጉዞ መርሃ ግብር መሰረት ጳጉሜ 1 ቀን 2014 ዓ.ም ወደ ኢትዮጵያ እንደሚመለሱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ያገኘነው መረጃ ያሳያል። ከወራሪ የህወሓት ኃይል ጋር የተሰለፉ በርካታ የሸኔ ታጣቂዎች ተማረኩ። የህወሓት ወራሪ ኃይል ሰሞኑን ጥቃት በከፈተባቸው የአማራና የአፋር ግንባሮች ከቡድኑ ጋር ተሰልፈው ሲዋጉ የነበሩ በርካታ የሸኔ ታጣቂዎች መማረካቸው ታወቀ። የህወሓት ወራሪ ኃይል በአማራና በአፋር ግንባሮች ጥቃት ከመክፈት ጎን ለጎን በተለያዩ አካባቢዎች ከሚንቀሳቀሱ ታጣቂዎች ጋር በመቀናጀት ሽብር ለመፍጠር እየሰራ እንደሚገኝ የጠቆሙት ምንጮች በህዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀው የሸኔ ቡድን ጋር በገባው ስምምነት መሰረት በተለያዩ ግንባሮች የቡድን ታጣቂዎችን አሰልፈዋል። በተለይ በቆቦ ከተማ ወረራ የፈጸመው ህወሓት የሸኔ ታጣቂዎች ከፊት በማሰለፍ ወደፊት ለመግፋት ቢሞክርም በሀገር መከላከያ ሰራዊትና በጥምር ጦር በተሰነዘረበት መልሶ ማጥቃት ከፍተኛ ኪሳራ እንደደረሰበት የተገለጸ ሲሆን በርካቶችንም ተማርከዋል። ከምርኮኞቹ መካከል በርካታ የሸኔ ታጣቂዎችም መኖራቸው ታውቋል። ከኢትዮጵያ ታሪካዊ ጠላቶችና ከውስጥ ባንዳዎች ጋር በመተባበር በኢትዮጵያ ቀውስ ለመፍጠር እየተንቀሳቀሰ የሚገኘው ህወሓት በተለያዩ ግንባሮች ጥቃት ከመክፈት ጎን ለጎን በየክልሎቹ የሚገኙ ታጣቂዎችን የሎጂስቲክ፣ የፋይናንስና የመሳሪያ ድጋፍ እንዲደርሳቸው እገዛ እያደረገ እንደሚሆን ተጠቁመዋል። ወልዲያ ሌላኛ ማርሽ ቀያሪ ነች። ህወሓት ባለፈው ዓመት የተለያዩ ቦታዎች ተመቶ ተዳክሞ ነበር። በአፋር ተመቷል፣ ደባርቅ ላይም ተመቷል፣ ጋይንት ላይም ተመቷል፣ ደብረሲና ላይ ተመቷል፣ ጋሻና ላይ ተመቷል። ወልዲያ ሌላኛዋ ማርሽ ቀያሪ ነች። ህወሓት ወያኔ በመቶ ሺህ የሚቆጠሩ ህዝብ አክተልትሎ እንደመጣ ነው መጀመሪያ ቆቦ፣ ከዛም እስከ ወልዲያ ባለው መስመር በርካታ ኃይሉን ያጣው። ህወሓት ወልዲያን እይዛለሁ እንዳለበት ሁሉ ደብረታቦርና ደባርቅን ለመያዝ ጥሯል። ካራ ምሽግን ከዛም ደብረ ብርሃንን ለመያዝ ጥሯል። ከነዚህ ሁኔታዎች ያላደረገው ሙከራ አልነበረም። በአንዱ ሲመታ በሌላኛው ይሸሻል፣ በአንደኛው ተመለሰ ሲባል በሌላኛው ይመጣል። የሰሞኑ ወልዲያን ለመያዝ ያደረገው ትንቅንቅ ደብረታቦር፣ ደብረቅና ደብረ ብርሃን ለመያዝ ተቀጥቅጦ ከተመለሰ ጋር ተመሳሳይ ነው። እንዲያውም የወልዲያ ረዥም ጊዜ አግኝቶ የሰለጠነ ነው። በጥምር ኃይሉና በደጀኑ ህዝባችን መስዋዕትነት ዓላማው ተጨናግፏል። ይህ ግን በቂ አይደለም። በተደራጀ መልኩ ከተመታ ወደ ራያና ወልዲያ መስመር የመጣው ኃይል መመታቱ አሸባሪውን ቅስሙን ይሰብረዋል። ወልዲያን አላስነካም ያሉ ጀግኖቻችን አግዘን ይህንን አሸባሪ በሚገባ መቅጣት ካልቻልን ኩራታችን ወልዲያ ሌላኛዋ የትግሉ ማርሽ ቀያሪ ትሆናለች። ሸዋ፣ ጋይንት፣ ጋሸና እና ዋቅል ላይ የተመታው ትህነግ መግቢያ እንዳጣ ሁሉ አሁን ተረባርበን ወደ ወልዲያ አሰፍስፎ መጥቶ የነበረውን ማስቀረት ከቻልን የትህነግ ወሽመጥ ይቆረጣል። መልካም አጋጣሚ ደግሞ የዋግሹም ልጆች ትህነግ የከፈተብንን ወረራ በሚገባ እየመከቱ ነው። መልሶ ማጥቃት እያደረጉ በመሆን ወደ ራያና ወልዲያ የሄደው ኃይል ትንፋሽ እንዲያጥረው ሆኗል። ጌታቸው ሽፈራው። የህወሓት እብሪት ለሰላም የተዘረጉ እጆችን እንዲታጠፉ እያስገደደ ነው። መንግስት ለሰላማዊ አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችና አረጋውያንን ለመማገድ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል። ህወሓት በምስራቅ አማራ በኩል በቆቦና አካባቢ የከፈተው ወረራ በጀግናው የመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም። በዚህም ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል። ያለ ጦርነት መኖር የማይችለው ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል። ይህንን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለው ይገኛል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የተዘረጋውን እጆች ዛሬም ድረስ አላጠፈም። ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፍ ማህበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል። ወገኖቻችን የሆኑ የትግራይ ህዝብ ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነፃ እንዲያወጣ ጥሪ ቀርበዋል። ነሐሴ 25 ቀን 2014 ዓ.ም፣ አዲስ አበባ የመንግስት ኮሙኒኬሽን አገልግሎት። ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩ 111 ህገወጥ የዲጂታል ሚዲያዎች ላይ ክስ ተመስርቶባቸዋል። ፌዴራል ፖሊስ ነሐሴ 24 ቀን 2014 ኢዜአ በተጠናቀቀው ባጀት ዓመት ሐሰተኛ መረጃዎችን በማሰራጨት ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩና በመገናኛ ብዙኃን ባለስልጣን ህጋዊ እውቅና በሌላቸው 111 የዲጂታል ሚዲያዎች ላይ ክስ መመስረቱን የፌዴራል ፖሊስ ኮሚሽን አስታውቋል። በኮሚሽኑ የታክቲክ ወንጀሎች ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ ለኢዜአ እንዳሉት፣ በተጠናቀቀው ባጀት ዓመት በተደራጀና የሽብር ወንጀሎች፣ በሙስና፣ በፋይናንስና ንግድ ነክ፣ በታክስና ጉምሩክ ወንጀሎች ላይ ጥቆማዎችን መነሻ በማድረግ ምርመራዎች ተከናውነዋል። በዚህ መሰረት 2668 ጥቆማዎችን በመቀበል 1438 መዝገቦችን መርምሮ ለፌዴራል ጠቅላይ አቃቤ ሕግ መላካቸውንም ገልጸዋል። ከዚህ ውስጥም ሀገሪቱን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩና ሐሰተኛ የማህበራዊ ሚዲያ ስያሜ በመጠቀም ሲንቀሳቀሱ በነበሩ አካላት ላይ ክስ መመስረቱን ተናግሯል። እነኚህ አካላት ህዝብን ለአመፅ በማነሳሳት ድብቅ ዓላማቸውን ለማሳካት ሲንቀሳቀሱ እንደነበርም በምርመራ ማረጋገጡን ነው ያብራሩት። መረጃ ተጣርቶባቸው ክስ የተመሰረተባቸው 111 የሚሆኑት የዲጂታል ሚዲያዎች በመገናኛ ብዙኃን ባለስልጣን ህጋዊ እውቅና እንደሌላቸው ተናግረዋል። በአሁኑ ጊዜ የእነኚህን ህገወጥ የዲጂታል ሚዲያ ባለቤቶች በህግ ቁጥጥር ስር ውለው ጉዳያቸው እየታየ መሆኑንም ጠቅሰዋል። በባጀት ዓመቱ በሞባይል ባንኪንግ ገንዘብ በማጭበርበር የባንኮችን መልካም ስም የማጉደፍ ወንጀል የፈጸሙ ግለሰቦች በቁጥጥር ስር መዋላቸውም ተገልጿል። ግለሰቦቹ ከ57 ሚሊዮን ብር በላይ መዝረፋቸው በምርመራ በመረጋገጡ ክስ ተመስርቶባቸዋል ነው ያሉት። የፌዴራል ፖሊስ አገልግሎት ተደራሽነትን በማስፋት በተለያዩ ክልሎች ቅርንጫፍ ጽሕፈት ቤቶችን ከፍቶ የወንጀል ምርመራዎችን እንደሚያጣራ ገልጸዋል። የውጭ ኃይሎች በኢትዮጵያ የውስጥ ጉዳይ እንዳይገቡ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪ አቀረበ። የምክር ቤቱ ሰብሳቢ መብራቱ አለሙ በአልአይን አማርኛ ጋር ባደረጉት ቆይታ የውጭ ኃይሎች ከኢትዮጵያ የውስጥ ጉዳይ እጃቸውን እንዲሰበስቡና የሰላም መንገድን ብቻ አጥብቆ ጠይቀዋል። ዓለም አቀፍ ማህበረሰብ የችግሩን አሳሳቢነት ተገንዝቦ ጦርነቱ በሚቆምበትና ሰላማዊ ውይይት ድርድር በሚጀመርበት ሁኔታ ላይ በፍትሐዊነትና በገለልተኝነት የበኩሉን ድርሻ እንዲወጣም ነው ምክር ቤቱ የጠየቀው። ሳፋሪኮም ኢትዮጵያ ለአንድ ደቂቃ 50 ሳንቲም የአገልግሎት እንደሚያስከፍል አስታወቀ። ሳፋሪኮም ኢትዮጵያ ለመጀመሪያ አገልግሎት ስንት እያስከፈለ ነው በሚል ለአልአይን ለቀረበ ጥያቄ ተከታዩ ምላሽ ሰጥተዋል። ድርጅቱ የድምፅ አገልግሎቱን በደቂቃ ከሳፋሪኮም ስልክ ቁጥሮች ወደ ሳፋሪኮም እና ወደ ኢትዮ ቴሌኮም ሲም ካርዶች በደቂቃ 50 ሳንቲም የሚያስከፍል ሲሆን ለኢንተርኔት ደግሞ በ10 ብር 120 ሜጋባይት፣ 900 ሜጋባይቱን በ50 ብር እንዲሁም 2 ጊጋባይት መጠን ያለው የኢንተርኔት ደግሞ በ100 ብር ለ30 ቀናት በመደበኛነት በመሸጥ ላይ ነው ብለዋል። ኩባንያው አክሎም እስከ ቀጣዩ ሚያዝያ 2015 ድረስ ባሉት 8 ወራት ውስጥ በ25 የኢትዮጵያ ከተሞች የቴሌኮም አገልግሎትን እንደሚጀምር ለአልአይን አስታውቋል። ለዛሬ የነበሩን ዕለታዊ መረጃዎች እነኝን ይመስሉ ነበረ። በሌላ መረጃ እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። መልካም ዕለትን ተመኘን።